ካርዲናል ብርሃነ ኢየሱስ የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳሳት እንግዳችን ለመሆን ስለፈቀዱ በአድማጮች ስም በጣም አመሰግናለሁ። ደስ ብሎናል ስለተገናኘን። እንኳን አደረሰዎት ማለት እንወዳለን። በቅድሚያ እንዴት ነው በዓል? እንዴት እያለፈ ነው?
ትንሣኤ ከድሮ ጀምሮ በናፍቆት የምንጠብቀው በዓል ነው። ይህንን አብይ ጾም ጾመን ፋሲካ ተፈሰከ ሲባል ሁል ጊዜ ሌሊት ቅዳሴ ሄደን ከቅዳሴ በኋላ ፋሲካን ስንሞላ ከሕፃንነት ጀምሮ አስታውሳለሁ እኔ። ምክንያቱም ቤተሰቦቼ ከድሮም ጀምሮ ካቶሊካውያን ስለሆኑ ይሄንንም በዓል የምናከብረው የነበረ ድሮ ሐረርጌ ጠቅላይ ግዛት በሚባልበት ጊዜ በጨርጨር አውራጃ አንጫር ወረዳ ላፍቶ ጎባ የሚባል አንድ ቅዱስ ገብርኤል ካቶሊክ ቤተክርስቲያን አለ። እዛ ነበር የምናስቀድሰው። በዓሉንም የምናከብረው እዛ ሆነን ነው። ሆኖም ሁል ጊዜ የምናከብረው እኛ ካቶሊካውያን ፋሲካን ከኦርቶዶክስ ወንድሞቻችንና እህቶቻችን ጋር ሆነን በተመሳሳይ ቀን ነው የምናከብረው እና በታላቅ ናፍቆት ነው በእውነቱ ይህንን በዓል የምናከብረው እና የቤተሰብም በዓል ነው፣ እንዲሁም ደግሞ የተስፋ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሕማማት ሳምንት ምን እንደደረሰበት እናውቃለን። እንዲሁም በአብይ ጾም ጊዜ ውስጥ እኛ ካቶሊካውያን ፍኖተ መስቀል የምንለው ጸሎት አለ። ሁል ጊዜ ጌታችን መድኃኒታችን ክርስቶስ 14 ምዕራፍ ላይ እየተጓዘ መስቀሉን ይዞ ወደ ቀራንዮ በሄደበት ጊዜ የደረሰበትን መውደቅ፣ መነሳት፣ እንዲሁም በወታደሮች መገረፍን ይህም ሁሉ በማሰብ የእሱ ሕማም ተካፋይ በመሆን በተለይ ዓርብ ስቅለት ደግሞ በመስገድ ቀኑን ሙሉ ለኃጢአታችን በኃጢአታችን በማዘን ንስሐ በመግባት ቅዳሜ ስዑርን ውለን ሌሊት ነው እንግዲህ ፋሲካ የሚከበረውና ሁል ጊዜ የሌሊቱ ቅዳሴ ትዝ ይለኛል። አሁንም ድረስ እንደ አዲስ ነው የምናከብረውና የተስፋ በዓል ነው። ትንሣኤ የተስፋ በዓል ስለሆነ ከጨለማ ወደ ብርሃን የምንጓዝበት በዓል ስለሆነ ሁል ጊዜ አከብረዋለሁ።
ካርዲናል በሃይማኖቱ መዋቅር ውስጥ ከፍ ያለ ኃላፊነት ያለበት ቦታ ላይ ነው የሚገኙት እና ደግሞ የትንሣኤ በዓልን እያከበርን ነው። አሁን በኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳሳት ነዎት። ስለዚህ ጳጳስነት ኃላፊነት ውስጥ ሆነው በዓሉን እያከበሩ ነው። ልጅነትም ይኖራልና ከልጅነቶም እንደዚሁም ደግሞ አሁን ባሉበት ኃላፊነት ቦታ ውስጥ ሆነው በዓሉ እንዴት ነው የሚያከብሩት?
ዋናው ነገር እንግዲህ የፋሲካ በዓል ቅድም እንዳልኩ የትንሣኤ በዓል ነው፣ የተስፋ በዓል ነው፣ የብርሃን በዓል ነው። ስለዚህ ፋሲካን ለብቻዬ አላከብረውም፣ ከምዕመናን ጋር በመሆን ነው የማከብረው። ግን ደግሞ ይሄንን ፋሲካቸውን ለመሙላት በናፍቆት የሚጠባበቁ እንዳሉ ወገኖቼን አስባለሁ። በተለይ ሕሙማን የሆኑ፣ አልጋ ቁራኛ የሆኑ፣ ተፈናቅለው ከቤተ ክርስቲያን ከቤተሰብ ርቀው ያሉትን ስደተኞችን እነዚህ ሁሉ በጸሎት አስባለሁ እና በየቤታቸው ያሉትን ቁጥራቸውን እንዲሰጡኝ አድርግና ጽሕፈት ቤት ስልካቸውን ከሰጠኝ እደውልና እንኳን አደረሳችሁ፣ አይዟችሁ፣ ይሄው እኛ ፋሲካ ሞልተናል፣ እናንተም ትሞላላችሁ፣ እናንተም ጋር መጥተው ካህናት ይጎበኟችኋል፣ ስጋ ወደሙንም መቀበል ከቻላችሁ እንድትቀበሉ ይደረጋል እና አይዟችሁ፣ ጌታ ከሙታን ተነስቷል። ሞት መጨረሻችን አይደለም። ሞት ድልድይ ነው፣ መሸጋገሪያ ነው። ይሄ ሕይወት ጊዜያዊ ሕይወት ነው፣ ዘላለማዊ ሕይወት አለ በማለት ተስፋውን ጌታ ኢየሱስ ክርስቶስ ያመጣውን ተስፋና ያ የተዘጋብንን የገነት በር እንደከፈተልን እነግራቸዋለሁ። በዚህም ብዙዎቹ ይጽናናሉ፣ እግዚአብሔር ይመስገን። እነሱ ብቻ ሳይሆን እዛ የሚያስታምሙም አሉ፣ ሐኪሞች አሉ፣ ነርሶች አሉ፣ ቤተሰብ አለ። እነሱንም ጨምሬ ነው እንኳን አደረሳችሁ እምላቸው።
ወደ ልጅነት ልመልስዎት። መቼም ልጅነት ተመልሶ አይመጣም ይባላል። ከልጅነት ጋር በተገናኘ ደግሞ በጣም በርካታ ትውስታዎች ይኖራሉ እና የእርስዎ ልጅነት እንዴት ነበር ያለፈው? ጭቃ አብኩተዋል፣ አቧራ አብኑነዋል። ልጅነትዎን እንዳይቆጨው ሆነው ነው ያሳለፉት?
ልጅነት ቅድም እንዳልኩት በዚህ በሐረርጌ ጠቅላይ ግዛት በጨርጨር አውራጃ በአንጫር ወረዳ በዛ ጨለለቃ በሚባል ወረዳ ላይ ነው እኔ የተወለድኩት እና አነስተኛ ከተማ ናት ወረዳዋ። እዛ ሁል ጊዜ ትዝ ይለኛል ከቤተሰቦቼ ጋር ሆኜ መጀመሪያ እንደ ማንኛውም ሕፃን የተወሰነ ዓመት ድረስ እንደ ሕፃን ሆኜ አድጌያለሁ። ምናልባት 4፣ 5፣ 6 እስከሚሆን እና ይሄ ደግሞ ትልቅ መሰረት ሆኖኛል ባይ ነኝ እኔ። ምክንያቱም ወዲያው ወደ ትምህርት ቤት ወይም ወደ ሌላ ቦታ አልገባሁም። እንዲያውም መጀመሪያ የገባሁበት ትምህርት ቤት ቄስ ትምህርት ቤት ነው። ቄስ ትምህርት ቤት ከሌሎች ልጆች ጋር ሆኖ መማር ነው። ከዛም ደግሞ እንደ ማንኛውም የዛ አካባቢ ልጅ ፍየሎች ጠብቄያለሁ፣ ከብቶች ጠብቄያለሁ፣ ውሃ ደግሞ ለመቅዳት ወንዝ ሄጃለሁ። ይሄን ሁሉ ሳደርግ ትልቅ ትዝታ አለኝ። ምክንያቱም ሕፃናት እንደ ሕፃናት ሆነው ማደግ መብታቸው ነው። ጓደኝነትን መመስረት መብታቸው ነው። ስለዚህ እኔም ያ እድል ተሰጥቶኝ አድጌያለሁ። ከዛ በኋላ ነው መጀመሪያ ጊዜ ለትምህርት ወደዚህ ወደ አቃቂ በሰቃ ነበር የመጣሁት። እዛ ትምህርት ቤቱ የመንግስት ትምህርት ቤት ነው። ዲሬክተሩ አጎቴ ስለነበረ እዛ መጥቻለሁ ትምህርት ቤት። እኔ መጀመሪያ የገባሁ ዜሮ ክፍል ነው። ዜሮ ክፍል የሚባል ነበር ድሮ። እዛ ተማርኩ ትንሽ ጊዜ፣ ብዙም አልቆየሁም። ከዛ በኋላ ደግሞ ወደ ድሬዳዋ ተላልፌ ድሬዳዋ እዛ ካቶሊክ ቤተክርስቲያን አዳሪ ትምህርት ቤት አለ። እዛ ገብቼ እዛ ደግሞ ብስራተ ገብርኤል የሚባል ትምህርት ቤት አለ። የታወቀ ትምህርት ቤት ነው። እዛ ነው እስከ 8 የተማርኩት። እና ትዝ የሚለኝ በአዳሪ ትምህርት ቤት ስንማር ተማሪዎች የመወዳደርም የመፎካከርም መንፈስ ስለነበረ እኔ እስከ 8ኛ የተማርኩት 4 ዓመት ብቻ ነው። በክፍሎች በመዝለል ያን ጊዜ መምህራን ጎበዝ የሆኑ ተማሪ የሆኑትን ተማሪዎች ክፍል ያዘልሉ ነበር እና በ4 ዓመት ውስጥ 8ኛ ደርሼ 8ኛ ተፈትኜ አልፌ ነው ወደዚህ ወደ አዲስ አበባ የመጣሁት።
ጎበዝ ተማሪ ነበሩ።
እየዘለልኩ እየዘለልኩ ያው በዛን ጊዜ መምህራን ነው የሚወስኑት።
እንደዛ ነው የሚያሳየው።
መምህራን እየወሰኑ እየዘለል ያ ምርጫ ነበረ። ከመድገም ክፍሎችን ከመቁጠር ያ ተማሪ ይችላል ወደ ተባለው ደረጃ መምህራን ከወሰኑ የማሳደግ ሁኔታ ነበረ ድሮ እና በዛ መንፈስ ነው 8ኛን ፈተና አልፌ እኔም ወንድሜም አልፈን እኔ ወደዚህ መጣሁ፣ ወንድሜ እዛው ድሬዳዋ ቀጠለ።
ስለዚህ
ሆኖም በእግዚአብሔር ቸርነት አልፏል። ቅድም እንዳልኩህ ለምሳሌ አቃቂ በሰቃ በነበርኩበት ጊዜ እዛ አልተመቸኝም ነበር። ብዙ ስላልተመቸኝም ጠፍቼ ወደ አዲስ አበባ መጥቼም ነበር እና በዛ ወቅት አንድ 2-3 ቀን ብቻዬን ጎዳና ላይ ኖሬያለሁ ከሌሎች ሰዎች ጋር። ግን የሚገርምህ የኢትዮጵያ ሕዝብ ደግ ሕዝብ ነው። ሳያውቅህ አስጠግቶ ምግብ ሰጥቶህ አይዞህ የሚል ሕዝብ ነው። ብዙውን ጊዜ በረንዳ ላይም በምተኛበት ጊዜ ሌሎች ልብስ ሰጥተውኝ አይዞህ ብለውኝ ተንከባከቡኝን አስታውሳለሁ። እና ያን ሁሉ አልፌ ነው እና እግዚአብሔር ይመስገን በኋላ ግን ተስተካክሎ እስከ 8 ደህና ተምሬ ወደዚህ ወደ አዲስ አበባ ላዛሪስት የሚባል ትምህርት ቤት፣ እሱም አዳሪ ትምህርት ቤት ነው። እዛ ነው የመጣሁት። በዕለት ስራዬ በእውነቱ በመጀመሪያ በምነሳበት ጊዜ ሁሉ እግዚአብሔርን ማሰብ ነው፣ ጸሎት ማድረግ ነው። በጸሎት እያደረግኩ ትንሽ ቆይና ከዛ ቅዳሴ አለ። ቅዳሴ ካደረግኩ በኋላ ቁርስ ነው። ከቁርስ በኋላ ወደ ቢሮ ነው የምገባው።
ምክንያቱም ቤተክርስቲያናችን በተደራጀ መልክ ነው የምትሰራው። በእኔ ቦታ ላይ የኢትዮጵያ ጳጳሳት ጉባኤም ፕሬዚዳንት ስለሆንኩ ጠቅላይ ጽሕፈት ቤቱም ይመለከተኛል። ስለዚህ ጠቅላይ ጽሕፈት ቤቱ ጋር ያለ ግንኙነት ስራዎችም ሁሉ መስራት ይኖርብኛል እና ብዙ ጊዜ እሳተፋለሁ። እዛ ላይ ስብሰባም ካለ ወይም ደግሞ ከሌሎች አካባቢዎች የመጡ እንግዶች ካሉ ከውጭ ሀገር ከመጡም እንግዶች ጋር የመነጋገርና የመወያየት ጉዳይ ስላለ በቀን ውስጥ ብዙ ቀጠሮች ይኖራሉና እነዛን የማሳልፈው። በዛም አልፎ ደግሞ በአዲስ አበባ ደረጃ የአዲስ አበባ ሀገረ ስብከት ጳጳስም ስለሆንኩ አዲስ አበባ ሀገረ ስብከትም የራሱ ጽሕፈት ቤት አለው። በዛ ጽሕፈት ቤት የሚሰሩትን ስራ ደግሞ እነሱንም የመምራት ኃላፊነት ይኖርብኛል። በዛ በተጨማሪ ደግሞ እንዲሁ አንተ እንዳልከው እዚህ የኢትዮጵያ ካቶሊክ ቤተክርስቲያን ሊቀ ጳጳሳት እንደመሆኔ መጠን በካርዲናልም ቦታ ስለሆንኩኝ የዓለም አቀፍ ከተማ ስለሆነች አዲስ አበባ ብዙዎች አምባሳደሮች ይመጣሉ፣ እንወያያለን። ብዙ እንዲሁም ዓለም አቀፋዊ የሆኑ ድርጅቶች አሉ፣ እንደ ተባበሩ መንግስታት ወይ ቀይ መስቀል፣ ሌሎችም አሉ። ከእነሱም ጋር እንገናኛለን እና ሰፊ ነው ግንኙነቱ። ከዛም አልፎ እንዲያውም ከኢትዮጵያ አልፎ በምስራቅ አፍሪካ ካሉት የኢትዮጵያ ካቶሊክ ቤተክርስቲያን ጳጳሳት ጉባኤዎች ጋር እንገናኛለን። በአንድ ወቅት እኔ እንዲያውም የሰሜን ምስራቅና የምስራቅ አፍሪካ የካቶሊክ ቤተክርስቲያን ጳጳሳት ጉባኤ ሊቀመንበር ነበርኩ። እነዚህ ሀገሮች 9 ናቸው። እንግዲህ ኤርትራ አለች፣ ኢትዮጵያ፣ ሱዳን፣ ደቡብ ሱዳን፣ ኡጋንዳ፣ ኬንያ፣ ታንዛኒያ፣ ዛምቢያ እና ማላዊ እነዚህን ሁሉ ያቅፋል። ሶማሌና ጅቡቲ ደግሞ እነሱ ከአረቡ አገሮች ጋር ቢሆኑም እንኳን ከኛ ጋር ደግሞ በአንዳንድ ጉዳዮች ላይ እንገናኛለን እና ሰፊ ስራ ስላለ ይህን ሁሉ በሚመለከት ጉዳይ ላይ አብረን ለመስራት ለመወያየት እንግዲህ ጊዜውን ቀጠሮውን የሚያመቻቹ ዋና ጸሐፊዎች አሉ። በነሱ አመራር በነሱ ድጋፍ ስራውን ለማከናወን እሞክራለሁ። በምድር ላይ ስንኖር ሕይወታችን ውስን መሆኑን እናውቃለን። የተወለድንበትን ነው የምናውቀው፣ መቼ እንደምናልፍ አናውቀውም። በመካከል እንግዲህ ባለው እድሜ ላይ ነው የምንሰራው። ግን በዚህ እድሜ ላይ በእግዚአብሔር ቸርነት እያንዳንዱን ጊዜ እያንዳንዱ ወቅት በሱ ጸጋ ለማለፍ ጥረት እናደርጋለን። ረጅም ጊዜ ነው፣ እውነትህ ነው እንዳልኩ እኔ በጃንሆይ ጊዜ ተወልጄ በእሳቸው ጊዜ አድጌ እንዲሁ ደግሞ በደርግ ጊዜም ስራ ላይ ተሰማርቼ በዚህ በወለጋም ሆነ በከፋ በጅማ ብዙ ሰርቻለሁ። እዛ አካባቢም በምሰራበት ጊዜ ሁሉ በዛን ጊዜ እንደሆነ ሁሉ እስር ቤትም ገብቼ ነበረ እና እስር ቤትም በምገባበት ጊዜ ብዙ ጸሎት አድርጌያለሁ። ያ እስር ቤት በነበርንበት ጊዜ የመሞትም እድል ሰፊ ነበር። ዝም ብሎ ያለምንም ምክንያት ማንኛውም ሰው ያለ ፍርድ የሚገደልበት ጊዜ ነበር። እኔ ታስሬ የገባሁባት ክፍል ውስጥ ከኔ በፊት የነበሩ ወጣት ተማሪዎች፣ የሰከንደሪ ተማሪዎች ብዙዎቹ ተረሽነው ነበር። እኔ ብቻዬን ነበር ለአንድ ወር እዛ ክፍል ውስጥ የታሰርኩ። በኋላ ነው 7 ወር ከሌሎች ጋር የታሰርኩ እና ያንንም ክፉ ጊዜ አልፈናል። ከዛም አልፈን ሌሎችም ተግዳሮቶች ቢያጋጥሙም ሁል ጊዜ የኔ ተስፋ እግዚአብሔር ነው፣ አለኝታዬ እሱ ነው። እስከዚህ አድርሰኸኛልና ተመስገን ነው የምለው። ስለዚህ እድሜ በኢትዮጵያ ጸጋ ነው። እዚህም ስለደረስኩ አመሰግነዋለሁ። በሀገራችን የምንታገለው እኛ አብዛኛው ኢትዮጵያዊ ሕፃን 5 ዓመት ሳይሞላው ስለሚሞት ያችን እንዲያልፍ ነው። ለምንድን ነው? ንጹህ ውሃ ቢያገኝ፣ ትንሽ የጤና እንክብካቤ ቢያገኝ አንድ ኢትዮጵያዊ እስከ መካከለኛ እድሜ ድረስ ሊኖር ይችላል። በፊት 48 ይባል ነበር አንድ ኢትዮጵያዊ ከፍ ያለ የሚኖርበት አሁን ከ55 ወይም 60 ሊሆን ይችላል እና በአገሪቱ ሁኔታ ነው፣ አቅም ሁኔታ ነው የሚታየው። እና እኔ ምናልባት ረጅም ዕድሜ ኖሬያለሁና እግዚአብሔርን አመሰግናለሁ። ስለዚህ ያለፍኩበትን ስለማውቅ ወደፊት ይመጣል የሚለው አያስፈራኝም፣ ሞትም አያስፈራኝም። ምክንያቱም ሞት ለሁሉ የሚመጣ እድላችን ነው፣ የሁላችን እጣ ነው እና እሱንም ግን ጌታ ሆይ ንስሐ ገብቼ ተዘጋጅቼ ወደ አንተ እንድመጣ እርዳኝ እያልኩ ጸሎት ማድረግ ነው። እንደምታውቀው ቅዱስ ዮሴፍ በቅድስት ቤተሰብ ውስጥ እሱ ቀደም ሲል ነው ያረፈው፣ ግን ያረፈው በኢየሱስና በማርያም እጅ ላይ ነው እና ይህ ደግሞ ጻድቅ ነው እሱ ቅዱስ ዮሴፍ። ልክ እንደዛ ጌታ ሆይ እኔም በኢየሱስና በማርያም በቅዱስ ዮሴፍ እጅ እንድሞት እርዳኝ በማለት ጸሎት ነው የማደርገው እንጂ ሞት አያስፈራኝም። ብዙ ሞትም አይቻለሁና። አዎ፣ ብዙውን ጊዜ እንዳልከው የሌሎች የሃይማኖት ተቋማት አባቶችን፣ መሪዎችን ስልክ ደውዬም ሆነ ሄጄም ጠይቃቸዋለሁ። ብፁዕ ቅዱስ ፓትርያርክ ማቲያስን ሄጄ ጠይቃቸዋለሁ። እንዲሁም ከእሳቸው ጋር የሚሰሩትን ሌሎች ጳጳሳትንም እጠይቃለሁ። ጥሩ ግንኙነት አለን። እንዲሁም ደግሞ ሀጂ ሙፍቲ ጋር ከእሳቸውም ጋር ብዙ ቀረቤታ አለን፣ እንገናኛለን። ከእሳቸውም በፊት ከነበሩትም ጋር እንደዚሁ እንገናኝ ነበር። በኢትዮጵያ ወንጌላውያን ህብረት ውስጥ ካሉት የወንጌላውያን አብያተ ክርስቲያናት መሪዎችም ጋር ጥሩ ግንኙነት አለን እና ካቶሊካዊት ቤተክርስቲያን በእግዚአብሔር ቸርነት እንደማየው በስራችንም ሆነ በካቶሊካውያን ምዕመናን አማካኝነት ከብዙዎች ጋር ጥሩ ግንኙነት አለን ብዬ መናገር እችላለሁ። አሁን ለምሳሌ ካቶሊካዊ ቤተክርስቲያን በኢትዮጵያ ከ430 በላይ ትምህርት ቤቶች አሏት። እነዚህ ትምህርት ቤቶች ለካቶሊካውያን ብቻ አይደሉም፣ ለሁሉ ክፍት ናቸው እና ኦርቶዶክሳውያን ወንድሞቻችን፣ ሙስሊም ወንድሞቻችንና እህቶቻችን እንዲሁም ወንጌላውያን የሚማሩባቸው ትምህርት ቤቶች ናቸው። በነዛ አማካኝነት ከወላጆች ጋር ቀረቤታ አለን። በዚህም ትምህርት ቤት የሚማሩት ተማሪዎቻችን በየእምነታቸው ጠንካራ ሆነው እንዲወጡ ነው ቤተክርስቲያን የምታስተምረው። ኦርቶዶክሳውያን ኦርቶዶክሳውያን በእምነታቸው ጠንክረው እንዲሄዱ፣ ሌሎች ሙስሊሞችም በእምነታቸው እንዲጠነክሩ፣ እንዲሁም ደግሞ ወንጌላውያንም በእምነታቸው እንዲጠነክሩ፣ ዋናው ወንድማማቾችና እህትማማቾች መሆናችንን ነው የምናስተምረው። አይተው እንደሆነ አላውቅም፣ ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስ አቡዳቢ ሄደው አንድ ጊዜ እዛ ካሉት መሪዎችና በተለይ ደግሞ ካይሮ ካሉት ከአልአዝሃር ዩኒቨርሲቲ ካሉት ሼክ አልጠይብ ጋር የወንድማማችነት የእህትማማችነት ሰነድ ተፈራርመዋል። ምንድን ነው ይሄ የሚያሳየው? ዓለም መሄድ ያለባት በመነጣጠል ሳይሆን በመለያየት ሳይሆን በህብረት ነው። በሀገራችንም ቢሆን ይሄ ነው። ሀገራችን ኢትዮጵያም በአንድነት ላይ የኖረች ሀገር ናት። እኛ አሁን በቅርብ ጊዜ ያየነውን የመለያየት የመነቋቆር ሁኔታ አይደለም የምናየው። 3000 ዓመት ያላት ታሪክ ሀገር ናት ኢትዮጵያ እና ትልቅ ሀገር ናት እና ኢትዮጵያውያን የሚለያዩ ህዝቦች አይደሉም እና ወደፊትም ቢሆን ተቀራርበው የሚሰሩና ብዙ ተግባራትን ለራሳቸው ብቻ ሳይሆን ለጎረቤትም ለአፍሪካም ማሳየት የሚችሉ ናቸው። እኔ እናንተ ዛሬ ተነስተን እስቲ እንሂድ፣ በእግር ተነስተን ሄደን ማን ነው ግሸን ማርያም ተሳልመን እንምጣ ብለን ብንሄድ መንገድ ላይ ስንሄድ ይመሽብናል። ሲመሽብን ሄደን እኮ በር ነው የምናንኳኳ። አናቃቸው፣ አያውቁን። አስገብተው እግራችንን አጥበው ምን ብለው ምግብ ሰጥተውን ነው የሚሸኙን። አንተ ማነህ? ከየት መጣህ? የማን ዘር ነህ? ምናምን ተብሎ አይጠየቅም።
እንግዳ ያን ያህል የምታከብር አገር ናት ኢትዮጵያ። ለዚህም ነው አይሁዳውያን መጥተው አገራችን የኖሩት። ለዚህም ነው ክርስትናን የመጀመሪያ ተቀባይ የሆነች ሀገር የሆነችው። ለዚህም ነው ሙስሊሞች ነቢዩ በሀገራቸው ስደት ላይ በነበሩበት ጊዜ ወደ ኢትዮጵያ መጥተው የተጠለሉት። ብዙዎችም አረቦችም ጭምር ሀገራችን ላይ የመጡት ኢትዮጵያ እንግዳ ተቀባይ ስለሆነች ነው። እና የኢትዮጵያ ታሪክ ትልቅ ነው እና በአሁኑ መነጽር ብቻ ማየት የለብንም ለማለት ነው። ሀገራችን ተቀዳሚ ሙፍቲ ሼክ ዑመር ኢድሪስ ጋ ያኔ የሄድኩት በአንድ በኩል ብፁዕ ቅዱስ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የሃይማኖት መሪዎች ተጠያየቁ፣ ተደጋገፉ ብለው አደራም ስላሉኝ ነው ጭምር ነው የሄድኩት። እዛ ሄጄ ቤታቸው ደግሞ እሳቸው ሲቀበሉኝ አብረን እዛ ስናፈጠር ምን ስንል በጣም ትልቅ ደስታ ነው የተሰማኝ፣ እሳቸውም የተሰማቸው። እዚህም ሲመጡ እንደዚህ ነው የማገኛቸው። ቢሮአችንም ሆነ እንግዳ ቤት አብረን አርፈን ተወያይተን ነው የሚሄዱት። እንዲሁም ደግሞ በሀዘንም በደስታ እንገናኛለን። እኔ ባለፈው ጊዜ እኔ ወንድም ባረፈ ጊዜ አሰላ ነበር የሚሰራው። ባረፈ ጊዜ ብፁዕ ቅዱስ ፓትርያርክ ማቲያስ እንዲሁም ሼክ ኡመር ኢድሪስ ሌሎችም የሃይማኖት ተቋማት መጥተው እዚህ ጸሎት አብረን ስናደርግ ትልቅ መጽናናት ነው የሚሰጥ። ይሄ በእነሱም ጊዜ እንደዚሁ ነው የሚሄደው። አንድ ነገር ሲደርስ አብረን እንሄዳለን። አሁን ባለፈው ለምሳሌ የፓትርያርክ መርቆሪዎስ ባረፉበት ጊዜ አብረን ሄደን ሁላችንም ሀዘን ተካፍለናል። በዚህ በመስቀል አደባባይ ይሁን በቀብርም ስነ ስርዓት ላይ። ይሄም ደግሞ የሚያሳየው በሀዘንም በደስታ መቀራረባችን ነው፣ መጠያየቃችን ነው። እኛን ኢትዮጵያውያን ዘር፣ ሃይማኖት፣ ቋንቋ፣ ሀብት፣ ድህነት አይለየንም። ኢትዮጵያ የቆየች ነፃ የሆነች አገር ናት። እንኳን ለራሷ ለሌላ የምትተርፍ አገር ናት። ስለዚህ ይህን ታላቅነቷን መጠበቅ የምንችለው አባቶቻችን ባስተማሩን መሰረት በመተዛዘንና በመነጋገር እንዲሁም ደግሞ በመደጋገፍ ነው። ከዛም አልፎ እኛ ለአፍሪካም የነፃነት ጮራ ብቻ መሆናችንን አይደለም ማየት ያለብን። አፍሪካውያን በኢትዮጵያውያን በጣም በጣም ነው የሚኮሩት እና ስለዚህ እኛ ወገኖቻችንን አፍሪካውያንን ልናሳፍራቸው አይገባም። የትም ቦታ ቀና ብለን መሄድ የምንችል ሕዝብ ነን። ከማንም ሕዝብ በታች ሆነን ወይም ዝቅተኛ መንፈስ ኖሮን አንኖርም። አሜሪካ ሄድን፣ አውሮፓ ሄድን፣ ኢትዮጵያዊ ኩሩ ነው የሚሆነው። ስለዚህ ይህንን ከየት ነው ያገኘነው? ከእግዚአብሔር ጸጋና ከአባቶቻችን ከእናቶቻችን ነውና ይሄንን እንድንቀጥል አደራላለሁ። ይሄ እንግዲህ የእግዚአብሔር ጸጋ ነው። እንደምታውቀው በቤተ ክርስቲያናችን ድቁና ይሁን ክህነት ይሁን ጵጵስና ይሁን ካርዲናል መሆን ይሁን ሁሉ የመንፈስ ቅዱስ ጸጋ ነው እንጂ እኔ ፈልጌ የማደርገው ነገር አይደለም። ስለዚህ ክህነትንም ስቀበል፣ ጵጵስናም ስቀበል፣ ካርዲናልም ስደረግ ስመረጥ በእግዚአብሔር መንፈስ ቅዱስ ጸጋ ነው። አሁንም ለምሳሌ ብፁዕ ቅዱስ ፍራንቺስኮስ በዛ ባላቸው ስራ ላይ ቢያርፉና ቢያልፉ እንግዲህ ቤተክርስቲያን የራሷ ሕግና ደንብ አላት። ካርዲናሎች ይሰበሰባሉ። ከ80 ዓመት በታች የሆኑ ናቸው መምረጥ የሚችሉ። ከ80 ዓመት በላይ የሆኑ ይሳተፋሉ፣ ግን መምረጥም መመረጥም አይችሉም። እና ከ80 ዓመት በታች ነኝ እኔ እና ያ ነገር አሁን በዚህ ቢደርስ እዛ ላይ የመሳተፍ እድሉ ይኖራል። እመረጣለሁ አልመረጥም እሱ እግዚአብሔር ነው የሚያውቀው። ብትመረጥ ምን ታደርጋለህ ቢባል የበለጠ በተንበርክኬ ጎንበስ ብዬ እግዚአብሔርን ጸጋ ነው የምለምነው። ምክንያቱም ትልቅ ኃላፊነት ነው።
ትልቅ ሸክም ነው። የካቶሊካዊ ቤተክርስቲያን ርዕሰ ሊቃነ ጳጳሳት መሆን የዓለም የሞራል ድምፅ መሆን ነው። ለዓለም ሕዝብ፣ ለተጎዳው ሕዝብ ጭምር ድምፅ መሆን ነው። ይሄንን ለማድረግ ደግሞ ሰው ብቻውን ሊያደርገው አይችልም። ከእግዚአብሔር በተቀበለው ጸጋ ነው እንጂ። አሁን ባለፈው ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የደቡብ ሱዳን መሪዎችን ወደ ቫቲካን ጠርተዋቸው ነበር። ጠርተዋቸውም አደራ ነው ያሏቸው። እባካችሁ ይህች ሀገር አሁን ነው ነፃ የወጣችሁ፣ 2-3 ዓመት ነው ነፃ የወጣችሁ። አሁን ጦርነት ላይ ነው። ስንትና ስንት ህዝብ ተፈናቅሎ ስደተኛ ሆኗል ጎረቤት ሀገር። እኛ ሀገር እንኳን ከ430 ሺህ በላይ የደቡብ ሱዳን ስደተኞች አሉ ጋምቤላ ላይ፣ ኡጋንዳም አሉ፣ ሌላም ቦታ አሉ። እና ርዕሰ ሊቃነ ጳጳሳት የለመኑት እነዛን የፖለቲካ መሪዎች ጫማቸውን ስመው ሰላም አምጡ ነው ያሏቸው። እንዲህ አይነት መሪ መሆን ያስፈልጋል። ምክንያቱም ፖለቲከኞች የራሳቸው አመለካከት ሊኖራቸዋል፣ ህዝብ ግን ህዝብ ነው እና መቅደም ያለበት ህዝብ ነው። መቅደም ያለበት የህዝብ ሰላም ነው። መቅደም ያለበት የህዝብ ደህንነት ነው እንጂ የጥቂቶች የስልጣን ምኞትና ሀብት መጋራት አይደለም ብሎ ማስተማር የሚችል መንበረ ጴጥሮስ ነው ያና ከባድ ኃላፊነት ነው። ከዚህ ሰውረኝ ነው የምለው እኔ።
ካርዲናል፣ የበዓል የመጀመሪያ ተግባሮ ምንድን ነው? ሳጣራ በተለይ እንደዚህ ትንሣኤ በዓልም ሲሆን ሌሎች በዓላትም ሲመጡ በተለያየ አጋጣሚ የተቸገሩ ግለሰቦች ጋር ስልክ ወስደው እንደሚደውሉ ሰምቻለሁ።
እንግዲህ ፋሲካ ትልቅ በዓል ነው፣ የቤተሰብ በዓል ነው እና እኔም እዚህ ካለው ቤተሰብ ጋር ሆነን በዓላችንን እናከብራለን። እዚሁ ከኔ ጋር የሚኖሩ ብዙ ካህናት አሉ። ልዩ ልዩ ስራ የሚሰሩ የትምህርት ቤት ዲሬክተር፣ እንዲሁም ቆሞስ የሆኑት ካቴድራሉን የሚመሩ የሚያግዙ፣ እንዲሁም የሚያስተዳድሩ ይኖራሉ እና ከነሱ ጋር በዓሉን እናከብራለን። ደስ ይለኛል። የቤተሰብ በዓል ነው። ብዙውን ጊዜ በእኛ በሀገራችን ለመፈሰኪያችን ዶሮ ወጥ ነው። እሱን እናደርጋለን፣ እሱን እንበላለን። ሌሎችም ወጦች እንደዚህ የሚዘጋጁ አሉ። እንዲሁም ጥሬ ስጋ እንደዚህ የሚዘጋጅ አለ። እኔ ብዙ ጊዜ አልደፍረውም፣ ግን ከሌሎቹ ጋር እሱን ሲበሉ ሁሉ አያለው። ሌላው ግን ደስ የሚለን እኛ የሌለው የተቸገረው ፋሲካን ለመሙላት የማይችለው ፋሲካውን እንዲሞላ በሚደረገው እርዳታና በሚደረገው ድጋፍ ነው። ብዙ ማዕከላት አሉን። እነዚህ የአብያተ ክርስቲያናቶቹ ያሉ ወጣቶች ራሳቸው በተለይ ፋሲካን በየቤታቸው ለመሙላት ያልቻሉትን ያበላሉ፣ እንዲፈስኩ ያዘጋጃሉ። እንዲሁም ደግሞ ሰፋ ያለ ድርጅት እንደ እማሆይ ቅድስት ተሬዛ ተቋም አለን እዚህ 6 ኪሎ። እዛ ያሉ ደግሞ ድሆች ታማሚ የሆኑት አልጋ ቁራኛ የሆኑት ሁሉ ፋሲካቸው እንዲሞሉ እንዲያከብሩ ይደረጋልና በዓል ሲኖር ብቻዬን አለማክበሬና ከሌሎች ጋር አንድ ላይ ሆኜ ማክበሬ በጣም ነው የሚያስደስተኝና ሁል ጊዜ ይህንን በዓል በደስታ ማከብረው በጋራ ስለምናከብር ነው። ሀገራችን ኢትዮጵያ ብዙ ቋንቋዎች አሏት። ህዝቦቻችንም በብዙ ቋንቋ ይግባባሉ እና አሁን ለምሳሌ ኦሮምኛ ትልቅ ቋንቋ ነው፣ ሰፊም ቋንቋ ነው እና በሱም አንዳንድ አካባቢ አሁን እንደ ወለጋ ወይም እንደ ኢሉባቦር፣ ሐረር፣ ወደዚህ ወደ አርሲና ወደ ባሌ አካባቢ ያሉ ካቶሊካውያን በኦሮምኛ ነው አብዛኛውን ጸሎት ምን የሚያካሂዱት እና baga wajjin geenye ብዬ ሰላም ማለት እፈልጋለሁ እነሱን። እንዲሁም ደግሞ በደቡብ ያሉ ብዙ ህዝቦች አሉ። በአዋሳም አካባቢ ሲዳሞ፣ እንዲሁም ወላይታ፣ አርባ ምንጭ፣ ሆሳና፣ ቦንጋ አካባቢ እዛ ያሉ ብዙ ካቶሊኮች አሉ። ብዙ ቋንቋዎች ነው። እንኳን እናንተንም ሁላችሁንም እንኳን አደረሳችሁ እላለሁ። እንዲሁም ደግሞ የውጭ ዜጎች አሉ። የውጭ ዜጎች በብዛት ናቸው የሚገኙት። ለእነሱም ልዩ አገልግሎት እንሰጣለን። እዚህ ወደ ለገሃር ያለው መድኃኔዓለም ቤተክርስቲያን የዚህን ኃላፊነት ይወጣል። እዛ ላይ ለውጭ ዜጎች በእንግሊዝኛ ያው Happy Easter እንላለን። እንዲሁም ደግሞ ጣሊያን community አለ፣ ፈረንሳይ ተናጋሪዎች አሉ። ለእነሱም ሁሉ ካህናት ተመድበውላቸው፣ ሲስተሮች ተመድበውላቸው ፋሲካቸውን በዛ ያከብራሉ። አንዳንዶቹ ለየት ያለ calendar ስለሚጠቀሙ፣ እንደ ጎርጎሮሳውያን እንትን calendar ስለሚጠቀሙ ቀደም ብለው የሚያከብሩ አሉ። እኛ ግን ከ Ethiopian calendar ስለምንጠቀም የኢትዮጵያ calendar ውስጥ ነው። ዘንድሮ እንግዲህ ሚያዝያ 16 ነው ፋሲካ እና ለሁሉም እንኳን አደረሳችሁ እላለሁ እና Happy Easter እላለሁ ለሁሉ ውጪ ዜጎች እዚህ ላሉት በሙሉ። እኔ ስለ ኢትዮጵያ ከሕፃንነቴ ጀምሬ የምጸልየው አባቶቻችን ትልቅ ሀገር ነው ያስረከቡን። ኢትዮጵያዊ በመሆኔ እኔ ሁል ጊዜ እኮራለሁ፣ ደግሞም ደስተኛም ነኝ። እማዝነው ሀገራችን በድህነት ውስጥ ስለቆየች፣ ድህነት ደግሞ ብዙውን ጊዜ አለማወቅን፣ አለመግባባትን ያመጣል። ድንቁርናም ይኖራል በውስጡ። አለማወቅ መጥፎ ነው። በሱ ምክንያት ብዙ ግጭቶች ውስጥ፣ ብዙ የማያስፈልጉ ጦርነት ውስጥ አልፈናል፣ እያለፍንም ነው። ይሄ ያሳዝነኛል። መጋጨቱ፣ ጦርነቱ ለእኛ አይገባንም። ምክንያቱም ሕዝባችን ድሃም ቢሆን ኩሩ ነው። ድሃም ቢሆን እንግዳ ተቀባይ ነው። ቅድም እንደነገርኩ ድሃም ቢሆን ያለችውን አካፍሎ መኖር የሚችል ሕዝብ ነው። ያለኝ ይበቃኛል የሚል ሕዝብ ነው። ስግብግብ አይደለም። ስለዚህ አሁንም ከዚህ ውስጥ ወጥተን ኢትዮጵያውያን እንደ እውነተኞች ወንድማማቾችና እህትማማቾች አብረን ተከባብረንና ተዋደን ተዛዝነን እንድንኖር እና ይሄ ጥላቻው ተወግዶ፣ መከፋፈሉ ተወግዶ፣ መፈነቃቀሉ ተወግዶ በህብረት እንድንኖር እና ሀገራችን ለራሷ ብቻ ሳይሆን ለሌላም የምትተርፍ ስለሆነች፣ ይሄ እድል በእግዚአብሔር የተሰጣት ስለሆነች፣ በነፃም የኖረች ሕዝብ አገር ስለሆነች ተስፋ አለኝ። ከዚህም አሁን ካጋጠመን ችግርም ውስጥ ወጥተን ሀገራችን ኢትዮጵያ ለሕዝቦቿም ለሌሎችም እንደምተርፍ። እንደ ኢትዮጵያ ስደተኞችን የሚቀበል የለም ብያለሁ ቅድም። አሁንም ብዙ ስደተኞች ያሉ ኢትዮጵያ ውስጥ ነው። ወደ 1 ሚሊዮን እንደዚህ ይጠጋሉ። ከኤርትራም መጡ፣ ከሶማሌም፣ ከደቡብ ሱዳን፣ ከሌላም በኩል ሁሉ የሚመጡትን ሁሉ የምታስተናግድ ሀገር ናት። ስለዚህ ሀገራችን ኢትዮጵያ ትልቅነቷን እንዳትረሳ፣ አምላኳን እንዳትረሳ፣ የኢትዮጵያ አምላክ ይጠብቃታል እንጂ ብዙ ነው ምናልባት ለእኛ በጎ የማይመኙ ያሰቡልን፣ ግን የኢትዮጵያ አምላክ ኢትዮጵያን ይጠብቃልና እኛ ኢትዮጵያውያን እንደ ኢትዮጵያውያን ተዋደን ተፈቃቅረን እንድንኖር፣ ጦርነትን ይሄ መጨካከኑን አስወግደን በህብረት እንድንኖር ነው የኔ ታላቅ ምኞት። ይሄም ደግሞ በእግዚአብሔር ፍቃድ ይሆናል ብዬ አምናለሁ፣ ተስፋ አደርጋለሁ። እውነትን ማንጸባረቅ ነው። እውነተኛ ሚዲያ እውነትን ካንጸባረቀ፣ በእውነት ላይ የተመረኮዘ ዜናዎች ከተላለፉ ህዝቡም ጋር የሚደርሰው እውነት ይሆናል። ስለዚህ እውነት ደግሞ የምታቀራርብ፣ እውነት ደግሞ የምታፋቅር ስለሆነች፣ እውነት ደግሞ ራሱ መድኃኒታችን ኢየሱስ ክርስቶስ ከሞትን ድል የነሳው ፋሲካን ስናከብር ድል ነሳ ብለን የምናከብረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን እርቅን፣ ሰላምን፣ ፍቅርን እንዲያወርድልን እመኛለሁ። አመሰግናችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።